ሰላም ጤና ይስጥልን። ይሄ በየሳምንቱ መጨረሻ በአእምሮ ጤና እንዲሁም በተለያዩ ነገሮች ዙሪያ የምናወራበት ፕሮግራማችን ነው። እንግዲህ ዛሬ በአንድ በጣም ወሳኝ ነገር ዙሪያ እናወራለን። ይሄም effective communication። ይሄ effective communication ይሄ normally የምናውቀው communication አይነት ብቻ ሳይሆን ከሰዎች ጋር effectively ችግሮችን፣ ክርክሮችን ወይ ደግሞ አለመግባባቶችን እንዴት መፍታት እንችላለን በሚለው ሀሳብ ዙሪያ ነው የምናወራው። ይህንን ስናወራ በ counseling psychology አምስት ነጥቦች አሉ። እነዚህ አምስት ነጥቦች በሶስት ዋና ዋና ክፍል ውስጥ ይቀመጣሉ። ይሄም EAR ይባላል። Like EAR፣ የጆሮ አይነት ear ማለት ነው። እና ይሄ EAR የምንለው ነገር የመጀመሪያው empathy የምንለው ነው። ይሄ ስሜት። ሁለተኛው assertiveness። Assertiveness ማለት አንድ ሰው የሆነ ነገር ሲናገረን ከተናገርከው ነገር አንጻር እንደዚህ ይሰማኛል ብለን የምንገልጽበት፣ እንዲህ አረከኝ ከማለት ይልቅ እንደዚህ ይሰማኛል ብለን የምንገልጽበት። ሌላኛው respect ነው። ይሄም ምንድነው? ሰዎችን እንደምናከብራቸው፣ እያከበርናቸው እንደሆነ ስንገልጽላቸው ነገሮች calm ይሆናሉ። በዝርዝር እንየው። የመጀመሪያው ቴክኒክ empathy በሚለው ውስጥ ያለው disarming technique ይባላል። የሰዎችን ስሜት መጋራት ውስጥ ያለው የመጀመሪያው ትጥቅ ማስፈታት። ትጥቅ ማስፈታት ስል ያው ትጥቅ ከሰዎች ጋር ሳንግባባ ስንቀር ታጥቀው ነው የሚመጡት ሰዎች። ቃላትን ታጥቀው ነው የሚመጡት። የሚሏችሁን ነገር ታጥቀው ነው የሚመጡት። ተዘጋጅቶ ቃላት ሰብስበው፣ ስድብም ሊሆን ይችላል፣ የተለያየ ነገር ሰብስበው ታጥቀው ነው የሚመጣው አንድ ሰው ሲመጣ ወደ እናንተ። ስለዚህ የመጀመሪያው ማድረግ ያለብን ነገር ትጥቅ ማስፈታት ነው። ትጥቅ ታስፈታለህ ማለት ነው። እና እንዴት ነው ትጥቅ የምናስፈታው? የሆነ ሰው ዝም ብሎ ዝም ብሎ የሚናገር፣ ቃላት የሚወረውር ሲሆን ምንድን ነው የምናደርገው? የሚለው ነገር ምንም ትርጉም ባይሰጠን፣ የሚያናደን ነገር ቢሆን፣ የሚያበሳጨንም ነገር ቢሆንና ምን እያለ ነው ይሄ ሰው የሚያስብል ነገር ሲሆን እዛ ውስጥ እንደምንም ብለን አንድ እውነት መፈለግ። ሰውየው እውነት ይኖረዋል። አንድ እውነት እንደምንም ብለን በቃ ላይመስል ይችላል፣ ላይስማማን ይችላል፣ ምንም ትርጉም ላይሰጠን ይችላል፣ ሊያበሳጨን ይችላል። እንደምንም ብለን አንድ እውነት መፈለግ ሰውየው የሚያወራው ነገር ውስጥ። ከዛ በኋላ ሁለተኛው empathy፣ ራሳችንን በሰውየው ጫማ ውስጥ አድርገን ከሱ አንጻር ነገሮችን ለማየት መሞከር እና እይታውን፣ የሰውየውን እይታ መጋራት። ምክንያቱም ከሚለው ነገር አሁን እናንተ ያላሰባችሁትን ነገር ሊሆን ይችላል የሚለው፣ እንዲህ አረከኝ፣ እንደዛ አረክ፣ እንደዚህ እንደዚህ ሆንሽ ሊል ይችላል። ከሱ አንጻር ነገሮችን ለማየት መሞከር። ሌላኛው thought empathy ይባላል። ይሄ thought empathy ማለት ሰውየው ያለውን ቃል በቃል እሺ እንደዚህ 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 ብለሃል። ይሄ ለምንድን ነው የሚጠቅመው? እየሰማችሁት እንደነበረ እንዲሰማው ይጠቅመዋል። ሰውየው እየሰማችሁት እንደነበረ እንዲሰማው ለማድረግ እሺ እንደዚህ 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 ብለሃል፣ እንደዚህ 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 ብለሃል፣ እንደዚህ እንደዚህ ነው ያልከው። ከዛ በኋላ ደግሞ feeling empathy፣ ሰውየው ያለውን ነገር acknowledge ማድረግ፣ ስሜትህን እረዳዋለሁ ብለን acknowledge ማድረግ። ሌላኛው inquiry፣ gentle የሆነ ጥያቄ መጠየቅ። ለምሳሌ እንደዚህ እንደዚህ አድርገኸኝ፣ እንደዚህ በድለኸኝ ሲል እሺ እንደዚህ እንደዚህ አድርገኸኝ፣ እንደዚህ በድለኸኛል ብለኸኛል እና ከዚህ አንጻር ምንድን ነው የምታስበው? ምንድን ነው የሚሰማህ? እሺ ምንድን ነው የሚሰማህ? ከተፈጠረው ነገር አንጻር ምንድን ነው የሚሰማህ? ምን እያሰብክ ነው ብለን ቀለል ያለ ጥያቄ ስንጠይቀው ሰውየው አሁንም እየሰማ ነው እንደሆነ፣ አሁንም እውነትም ሀሳቡን ልንጋራ እንደሆነ ያስብና ውስጡን እያወጣ ሊነግረን ይችላል ማለት ነው። እነዚህ empathy ውስጥ ያሉ ሶስት ነገሮች ናቸው። እነዚህም disarming፣ empathy ማሳየት፣ ለሰውየው empathy እንዳለን ወይ ደግሞ ስሜቱን እንደምንጋራ ማሳወቅ፣ ሌላኛው ደግሞ በጥያቄ መልኩ inquiry የምንለው ማለት ነው። በጥያቄ መልኩ ሰውየውን more ሀሳቡን እንዲገልጽ ማድረግ ነው። ሌላኛው assertiveness ነው። ይሄ I feel statement የምንጠቀምበት ነው። I feel statement ሰውየው ቃል ሲወረውር መልሰን እንደዚህ እንደዚህ ያደረግከኝ፣ ለምሳሌ አናደድከኝ ከማለት ይልቅ የመናደድ ስሜት እየተሰማኝ ነው ከተፈጠረው ነገር አንጻር አሁን I feel upset፣ I feel mad, I feel sad እያልን ሰውየውን ቀጥታ ከማጥቃት ይልቅ አሁን እኔ የመናደድ ስሜት እየተሰማኝ ነው፣ አሁን የሀዘን ስሜት እየተሰማኝ ነው፣ አሁን እኔ የመሸማቀቅ ስሜት እየተሰማኝ ነው ከተፈጠረው ነገር አንጻር ወይ ካልከው ነገር አንጻር ብለን ቀስ ብለን ሰውየውን አንተ አጥፍተሃል ከማለት ይልቅ እኔ እንደዚህ እየተሰማኝ ነው፣ እኔ እንደዚህ እየተሰማኝ ነው እያልን ለሰውየው የምንገልጽበት። ሌላኛው respect ነው። ይሄ ምንድን ነው? እንደው ሰዎቹ ከሚናገሩት ነገር አንጻር፣ ከሚወረውሩት ቃላት አንጻር እንደው ስልችት ብሎን፣ በቃ ድክም ብሎን፣ ነገሮች ሁሉ አስጠልተውን ባላወራው እያለንም ቢሆን አንድ እንደው አንድ እውነት የሆነ ነገር ከልባችን አውጥተን ስለተፈጠረው ሁኔታ የምንነግረውን ነገር መፈለግ፣ እንደው positive የሆነ ነገር ማለት ነው ለሰውየው። በቃ አውቃለሁ፣ ይሄ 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 ነገር ተፈጥሯል፣ ስሜትህ ተጎድቷል፣ ከዚህ የተነሳ ደግሞ እንደዚህ አይነት ነገር እያሰብክ እንደሆነ ነግረኸኛል፣ ይሄንን ሁሉ እረዳሃለሁ። ስለዚህ ይሄንን ነገር የምናስተካክልበትን መንገድ ሁለታችንም አንድ ሆነን ሁለታችንም አንድ ላይ ይሄንን ነገር መስመር የምናስይዝበትን መንገድ እንፈልጋለን ብለን ሰውየውን reassure የምናደርግ ከሆነ ሰውየው already አሁን የጠላትነት ስሜቱ ይጠፋል። ይሄ የንዴት፣ በቃ የተደፈርኩ ሊሆን ይችላል፣ ተዋረድኩ ሊሆን ይችላል፣ ተጠቃው ሊሆን ይችላል። ይሄ ስሜቱ ይጠፋና በኋላ ራሱን ሆኖ ማውራት ይጀምራል ማለት ነው። ስለዚህ አምስት ናቸው። Empathy፣ አንደኛው empathy ነው። Empathy ማለት የሰውየውን feeling መጋራት፣ ራሳችንን የሰውየው ጫማ ውስጥ አድርገን በሱ እይታ ነገሮችን ለማየት መሞከር። እንደገና ደግሞ ሰውየው የሚናገረው ነገር reasonable እንኳ ባይሆን እንደምንም ብለን አንድ እውነት እዛ ውስጥ መፈለግ። ሌላኛው assertiveness ነው። I feel statement መጠቀም ነው። ሰደብከኝ ከማለት ይልቅ እንደዚህ ይሰማኛል፣ አሁን እየሰደብከኝ እንደሆነ ነው የሚሰማኝ፣ እያዋረድከኝ እንደሆነ ነው የሚሰማኝ፣ ስሜቴን እየጎዳኸው ነው ወይ ደግሞ ስሜቴ እየተጎዳ ነው ከተፈጠረው ነገር አንጻር። ሰውየውን ቀጥታ ከሚናገር ነገር ይልቅ ሁኔታው ምን አይነት ስሜት እንዲሰማችሁ እያደረገ እንደሆነ መግለጽ ማለት ነው። የመጨረሻው ደግሞ respect፣ እንደምንም ብለን ነገሮቹ የሚያበሳጩ የሚያናዱም ቢሆን ለሰውየው positive የሆነ መልስ የምንሰጥበትና conclude የምናደርግበትን መንገድ መፈለግ ነው። Thank you.